ፍቅር እስከ መቃብር ተከታታይ ትረካ እነሆ። በባለፈው ሳምንት እመት ውድነሽና አቶ ቦጋለ ልጃቸው በዛብህ ከህመሙ ስለዳነ ለስለት የስለት ልጅ ስለሆነ ለቤተ ክርስቲያን እንዲሰጥ ሲሉ እመት ውድነሽ፣ አቶ ቦጋለ ግን በስራ እንዲያገለግላቸው ነበር ፍላጎታቸው። በዚህ ሁለት ሀሳብ እየተከራከሩ ነበር። በቀጣይ ክፍል አቶ በዛብህ በምን ሁኔታ ላይ ይሆን የሚቀጥለው? ትምህርት ቤት ገብቶ ይማር ይሆን? እነሆ በክፍል 4። የሚታይ እንጂ የማይበላ ፍሬ። እመት ውድነሽ ባላቸውን ድል ከነሱ በኋላ በዛብህ ተማሪ ቤት ገባ። ወዲያው ተማሪ ቤት በገባ በ2 ዓመቱ በተወለደ በ8 ዓመቱ ዳዊት ደግሞ በ13 ዓመቱ ጾመ ድጓ አወቀና ክህነት ተቀበለ። ከዚያ በኋላ በዲቁና እየቀደሰ የፍትሐትና የአትርሱ ገንዘብ ለቤተ ክርስቲያን ሲገባ ድርሻውን እየተካፈለ የወላጆቹን ቤት ባሞሌ ጨው ሞላው። አንዳንድ ጊዜ የሚያትርሱ ገንዘብ በርከት ሲል በአሞሌ ጨው ፈንታ አንድም ሁለትም እስከ 3 ብር ድረስ እየያዘ ይገባ ነበር። እናቱ በተሳሉባቸውና ጠባቂዎቹ በሆኑት ታቦቶች ቀን የሚሰጠው አገልግሎት በነፃ የሚሰጠው አገልግሎት ስለነበረ በእንደዚህ ያለ ቀን ብቻ ከሚገባ ገንዘብ አይካፈልም። አቶ ቦጋለ ልጃቸው እየቀደሰ በሚያመጣው ገንዘብ አጠራቅመው መጀመሪያ ሚስታቸውን እየፈተሉ ከሚያሰሩላቸው የዘወትር ሱሪ ሌላ ለክት የሚሆን አቡጀዲ ሱሪ ገዙ። ከዚያ ቀጥሎ ጥሩ ጃኖ ሸማ ተሰራላቸው። በኋላ በባህር አረብ የተከፈለች ዝምዝሟ ያማረ ማለፊያ በርኖስ ገዙ። በርኖሷ 15 ብር ያወጣች በእውነት የጨዋ ልብስ ነበረች። እመት ውድነሽ ልጃቸው ተማሪ ቤት እንዲገባ አጥብቀው የታገሉት እሳቸው በመሆናቸው ከባላቸው ሀሳብ የእሳቸው ሀሳብ የሚበልጥ መሆኑን ባላቸው የሚረዱት ድሮ እየተመኙ ገንዘብ ስላልነበራቸው ያገኙት ያልቻሉትን ልጃቸው እየቀደሰ በሚያገባው ገንዘብ ያገኙ እንደሆነ ነው ብለው በማመን ለወርጨውና ለቅመማ ቅመም ከሚያውሉት ሌላ በቀር ለራሳቸው ድሪና መስቀል እንኳን ሳይገዙ የአቶ ቦጋለ ልዩ ልዩ ልብስ እንዲገዛበት ወይም እንዲሰራበት ያደርጉ ነበር። እኔ ይህን ያክል ልብስ ስገዛ አንቺ አንድ ነጠላ እንኳን የማትገዢ ለምንድን ነው ውዴ? ይላሉ ባልየው። ጥጥ ገዝቼ ፈትሎ ማሰራቱ ይሻላል ብዬ ለቀሚስም ለኩታም የፈተልኩት አገልግል እየሞላ ተቀምጧል። ወደ ሸማኔ መሄዱን ሰንፌ ነው እንጂ ፈትሉም ማሰሪያ ዋጋውም ተቀምጧል፣ አታስብ ይላሉ እመት ውድነሽ ውሸታቸውን። አቶ ቦጋለ ልጃቸው ቀድሶ ባመጣው ገንዘብ የገዙትን ልብስ ይልቁንም በርኖሷን በለበሱ ቁጥር ተማሪ ቤት እንዲገባ ሚስታቸው ሲፈልጉ እረኛ ካልሆነ ብለው የሚስታቸውን ሀሳብ መቃወማቸው ትዝ ይላቸውና ተሳስቼ ኖሯል ልበል ይላሉ። ተማሪ ከሚሆን እረኛ እንዲሆን መምረጤ ያለ ጥርጥር ተሳስቼ ኖሯል። እስቲ የቱ እረኛ ነው አባት እናቱን እንዲቀጥ አድርጎ የያዘ? ለወርጨው የሆነ ለቅመም እናስብ። እንዲያውም ከዚህ አልፎ ልብሳችንም የቻለ እሱ ነው። እስቲ የጥጃ እረኛ ሆኖ ቢሆን በየሳምንቱ የሚያገኘው ወተት ተጠራቅሞ ግፋ ቢል ከወርጫውና ከቅመማ ያልፍ ይኖራል። የፍየል ወይም የላም እረኛ ቢሆንም እጅግ ቢበዛ በወሪያው አንድ አሞሌ ጨው ቢያገኝ ነው። እርግጥ በዚህ ተሳስቼ ኖሯል። ብቻ እንደ ሌሎች ተማሪዎች፣ እንደ ሌሎች ዲያቆኖች፣ በኋላ እንደ ሌሎቹ ቄሶች ወይም ደብተሮች ቢሆን እኔ እንዳሰብኩት እረኛና አራሽ ከመሆኑ ያለ ጥርጥር የተሻለ መሆኑን አሁን ተረዳሁ። ነገር ግን ልረዳው የማልችለው ሌላውን ነው ይላሉ። ይህን ሁሉ ያደረገላቸው ልጃቸው ብድር መላሽ ላይ ሳይተካ ልጅ እንጂ አባት ሳይሆን ኃላፊ መሆኑን ሲያስቡ በደስታቸው መካከል ሐዘን በልባቸው ይሰነቀርና ልጃቸው ለዚህ ዓለም ደስታ ተመልካች ለመከራው ብቻ ተካፋይ መሆኑ ሲታሰባቸው እንኳን በበርኖስ ከእግር እስከ ራሳቸው በወርቅ የማያጅላቸው ቢሆን ሁልጊዜ ሙሉ ደስታ እንደማይሰማቸው፣ ሁልጊዜም ደስታቸውን ከቅሬታ ጋር የተደባለቀ እንደሚሆን እርግጠኛ ነበሩ። እኔስ ጉልበቴ ሲደክም ይረዳኛል ብዬ የማስበው እሱ አለኝስ? እሱ እንደኔ ሲደክም ማን ያስባል? አይ የወለድኩት ሲወልድ የተኩለት ሲያፈራ በማየት የሚገኘው ደስታ በምን ይለውጡታል? ገበሬ ይዘራል። የዘራውን ዘር አበቃቀሉን አሳምሮ ይወጣል፣ ያድጋል፣ ይለመልማል፣ ያብባል፣ ያምራል። ዘሪውም ከቡቃያው እስከ አበባው ድረስ ደስታው ካዝመራው ጋር አብሮ ያድጋል። ከዛ ፍሬውን ለማየት በናፍቆት ሲጠባበቅ በመካከሉ ድንገት አንድ የመርዶ ነቢይ ይመጣና የዘራኸው ዘር ፍሬ አያፈራም፣ በአበባው ደርቆ ገለባ ትቢያ ሆኖ ይቀራል። ያንተም ደስታ ከቡቃያው እስከ አበባው በማየት ብቻ ይወሰናል ብሎ ቢያረዳው ያ ገበሬ ምን ያክል ይሰቀቅ፣ ምን ያክል አንጀቱ ይቆረጥ ይሆን? እኔም እንደሱ ነኝ። ወለድኩ፣ ደስ አለኝ። ሚስት አግብቶ ልጅ ወልዶ ስሜን ያስጠራል ብዬ ተስፋዬን የመሰረትኩበትን ልጄን ይህች እናቱ ይቺ የመርዶ ነቢይ ተስፋህ ደስታህ ፍጻሜ አያገኝም፣ የወለድከው ላንተ አይሆንም ብላ ልጄን አንጀቴን ለብዙ ታቦት አከፋፈለች። አረ እንኳን እረኛ ሌላም በሆነና ይህን ሁሉ በቀረብኝ ይሉና ባዘንና በብስጭት በርኖሳቸውን አውልቀው ይጥላሉ። አቶ ቦጋለ አንዳንድ ጊዜ እንዲህ አልፎ ሂያጅ ደስታ ሲነካቸው፣ ብዙ ጊዜ መሪር ሐዘን ሲያሰቃያቸው በዛብህ በአካልም በአእምሮም እየጎለመሰ ሄደ። ግብረ ዲቁና ጠንቅቆ በማወቅና በድምፅ ማማር በማንኩሳና በዙሪያ ገባው በዛብህን የሚተካከል ዲያቆን አልነበረም። ስለዚህ በዓመት በዓል ቀን ሁልጊዜም ገባሬ ሰናይ እየሆነ የሚቀድስ በዛብህ ነበር። በየሳምንቱ እሁድና በዓመት በዓል ቀን ጽድቅ ፍለጋ ሳይሆን በዛብህ ሲቀድስ ድምፁን ለመስማትና አንዳንድ ጊዜ የገዛ ድምፁን ተከትሎ እንደ ንስር ወደ ላይ ሲያርግ ለማየት የሚሰበሰቡት ከወንድም ከሴትም ብዙ ነበሩ። የነበረበት ሁኔታ በሚሰጠው ስሜት ይሁን በሌላ በማይታወቅ ምክንያት በዛብህ ዜማ ሲያዜም ሙሉ አካሉ የዜማውን ስብር ተከትሎ ላይና ታች ግራና ቀኝ ሲሄድ ይታይ ነበር። አንዳንድ ጊዜም ሲያዜም እንባው ሲወርድ አየን የሚሉ ሰዎች ነበሩ። አንድ ቀን እሁድ ከቁርባን በኋላ አንድ ቄስ ጽናና መስቀል ይዘው በፊቱ አንድ ላከ ዲያቆን በኋላው ሆነው በመካከል አብደላካኔ ቀሚስና ክብ ወርቅ ካባ ለብሶ ጽዋውን ይዞ እሱ ነአኩቶኮ ለእግዚአብሔር ቅዱሳቶ ነሲአነ ከመ ለሕይወተ ነፍስ ይኩነነ ፈውስ እያለ በዜማ መቅደሱን ዑደት ሲዞር እዚያ የቆሙት ሁሉ ልባቸው አብሮት ዑደት ይዞር ነበር። እሱ ዑደቱን ዞሮ መቅደስ ከገባ በኋላ ጥሩ ወርቅ የምትባል በቅርቡ ባሏን ፈታ የተመለሰች ወጣት ወይዘሮ በላይነሽ ወደምትባል ጓደኛዋ ጠጋለችና ቀስ ብላ፣ ታውቂያለሽ፣ እኔን የሚገርመኝ ይህን ያክል ድምፅ ሲወጣው አፉን እንደ ሌሎች አለመክፈቱ ነው አለች። ማን አለች በላይነሽ እንዳላወቀች። በዛብህ ነዋ። እንግዳ ሌሎቹማ ታያቸውለ ታያቸው ቄስ ውቤን፣ ቄስ ፈለቀን፣ ያን ተድላንም ልብ አድርገሽ ተመልከችልኝ። አረ ምን እነሱ ብቻ፣ እንዲያውም ሁሉንም ከሱ በቀር ብትመለከች አፋቸውን እስከ መጨረሻ ዳርቻው ይከፍቱና እንደሚያለቅሱ ሁሉ ፊታቸው ጭምድድ አድርገው እያቃሰቱ የሚያወጡት ድምፅ እንደሱ አያምርም። እሱ ግን ፊቱን ፈገግ አድርጎ አፉን እንደነሱ ሳይከፍት የሚያወጣው ድምፅ ልብ ይነካል አይመስልሽም? አለች። እሱስ እውነትሽን ነው። ብቻ እኔን ከሁሉ የበለጠ ደስ የሚለኝ ምንድን ነው ታውቂያለሽ? ምንድን ነው? ትከሻው ነው። ትከሻው ከድምፁ ጋር አብሮ ከፍና ዝቅ ሲል እንደው እንጃ እንዴት አድርጌ ልንገርሽ፣ ድምፁ ጠፈሩን ሰንጥቆ ሲሄድ ትከሻው ድምፁ እንደሚከተል ሁሉ ወደ ላይ ከፍ ይላል። ያን ጊዜ ደስ ሲለኝ ብታይ ወየው ወንድሜ ወይም እንጃ በሆነ ላለሁ አለች በላይነሽ። አይኖቹስ ደስ አይሉሽም? አለች ጥሩ ወርቅ። ትንሽ ዝም ብለው እንደቆዩ አይኖቹ በጣም አይናፋሮች ናቸው። አይንሽ ሲከተላቸው እየሸሹ ከወዲያና ከወዲህ ከርተት ከርተት ሲሉ ደስ ማለታቸው። ቅድም እዛ መታጠፊያው ላይ ስደርስ ስርቅ አድርጎ ሲያይኝ ሊያይ ሲል አይን ላይ ግጥም ስንል ጊዜ አደነጋገጡን ብታይልኝ የእሱን ድንጋጤ ሳይ እኔም ለጊዜው ልቤ እንደመሸበር አለ። ይገርምሻል። የትኛው መታጠፊያ አለች በላይነሽ። እዚያ መታጠፊያው አለች ጥሩ ወርቅ አገጯን ወደ ምስራቅ መታጠፊያ ሹላ። እኔን አይቶ ትንሽ ፈገግ ያለ ጊዜ ነው አለች በላይነሽ። አንቺን አይቶ ፈገግ አለ እንዴ? እሱን አላየሁም አለች ጥሩ ወርቅ። ታዲያ አንቺን ስርቅ እያላየ እንዴ? እሱን አላየሁም። ከዚያ ሁለቱ ወጣቶች ወይዛዝር ተኮራርፈው ትንሽ ዝም ብለው እንደቆዩ ደብሪቱ የምትባሏ ጓደኛቸው ባጠገባቸው ቆማ ትሰባ ነበርና ቀረብ ብላ እህቶቼ በከንቱ አትጣሉ፣ እሱ እንደሆነ የስለት ልጅ ነው የሚታይ እንጂ የማይበላ ፍሬ አለች። እጇን አፏ ፊት ደቅና እየሳቀች ዝም በይ ባክሽ፣ አንቺ ደግሞ እኛ የተናገርነው ሌላ ነው፣ ስለሚበላና ስለማይበላ ፍሬ አይደለም አለች ጥሩ ወርቅ። የተናገራችሁትማ እንደ ሌላ ሰው ይሰማችኋል። ያላችሁበት ቦታም ቤተ ክርስቲያን መሆኑን አትርሱ። ለእናንተ ብዬ ነው እንጂ እኔ ግድ የለኝም አለች። ደብሪቱ አሁንም እጇን አፏ ፊት እንደደቀነች ራሷን ወደ ጓደኛዋ ዘንበል አድርጋ በዛብህ በልጅነቱ ጓደኞቹ የስለት ልጅ እያሉ ሲቀልዱበት አንዳንድ ጊዜ ያለቀሰ ወደ እናቱ ይሄድና ለምን እናት አባት እንደሌለኝ ልጆች ሁሉ የስለት ልጅ ይሉኛል ብሎ ይጠይቃቸዋል። ቢሉ ምን ቸገረ? የስለት ልጅ መሆን እኮ ያኮራል እንጂ አያሳፍርም ይላሉ እመት ውድነሽ። የስለት ልጅ ማለት ምን ማለት የስለት ልጅ ምን ማለት ነው ይላል። የታቦት ልጅ ማለት ነው። የማርያም የሚካኤል የባለ እግዚአብሔር ልጅ ማለት ነው። ያንቺና አባባ ልጅ አይደለሁም አለ በዛብህ እንደ ማዘን ብሎ። አይቷቸው የማያውቅ አባትና እናት እንዳሉት መጀመሪያ እናቱ የነገሩት ዕለት ነህ እንጂ የኔና አባት ልጅ ነህ፣ እኛ ወለድን፣ እነሱ ደግሞ አሳደጉ። ስትታመም ጊዜ እንዲያድኑህ እና እየጠበቁ እንዲያሳድጉ ሀደራ ናቸው፣ ተሳል ናቸው እና አዳኑ። አሁንም ይጠብቁሃል። ሌሎቹ ልጆችሳ እነ በቀለ እነ ታየን ማን እየጠበቀ ያሳድጋቸዋል? አለ። እነሱም ማንም አይጠብቃቸውም። ሲታመሙስ ማን ያድናቸዋል? ማንም አያድናቸውም ሲሉት ከጓደኞቹ ሁሉ ለእሱ ብቻ የታቦት ሞግዚት ያለው በመሆኑ ደስ ብሎትና ኮርቶ ይመለስና ከእናቱ በተቀበለው መሳሪያ ጓደኞቹን አፋፋቸውን ብሎ ያሸንፋቸዋል። ነገር ግን የልጅነት ዘመኑ እያለፈ ወደ ጎልማሳነት በገባ መጠን የስለት ልጅነቱ ከጓደኞቹ ቀልድና ስድብ የከበደ ነገር ያለበት መሆኑ ይሰማው ጀመር። በዛብህ በልጅነቱ ጨዋታ፣ ዘፈን፣ ደስታ በጣም ወዳጅ ነበር። ሰርግ ወይም የሚዘፈንበት ዓመት በዓል ሲኖር እሱ ከሌለበት የልጆች ጨዋታ አይደምቅም። ስለዚህ ወደ ጨዋታው ቦታ ከመሄዳቸው በፊት ሁሉም ተሰብስበው እሱን ፍለጋ ወደ ቤቱ ይመጡና ይዘውት ይሄዳሉ። ትንሽ ከፍ እያለ ሲሄድ የሚደነቁለትና በልዩ አስተያየት የሚያዩትም ልጃገረዶች ይበዙ ጀመር። እዚህ ላይ ነው በዛብህ ድንገት የተለወጠ። 14 ዓመት ያክል ሲሆነው በየሰርጉና በየዓመት ባሉ ትንንሽ ልጃገረዶች ስርቅ አድርገው አይተው ትንሽ እንደ መሳቅ ሲሉለት በአጠገቡ ሲያልፉ እንዳላዩ እግሩን ረገጥ ወይም ቆንጠጥ አድርገው ሲያልፉ ከሩቅ ይዘውት የመጡትን ሎሚ ወይም አበባ እሱ ፊት ሲደርሱ ያመለጣቸው አስመስለው ሲጥሉና እኒህን የመሳሰሉ የምርጫ መግለጫዎች የሆኑ ምልክቱን ሲያሳዩት ያን ጊዜ በዛብህ ድንገት ተለወጠ። ዘፈን፣ ጨዋታ፣ ደስታ ይወድ የነበረው በዛብህ ከዘፈን የራቀ ዝምተኛ፣ አዘንተኛ ሆነ። ጓደኝነታቸውን ለእነሱ ብቻ ለሱ ብቻ መስጠት የሚመርጡት ልጃገረዶች መብዛታቸውና እሱ ለዚህ ክብር ያልታደለ የሴት ጓደኝነት የማይፈቀድለት ሳይበደል የተፈረደበት ሳይበድል የተፈረደበት ሳይጎድል ጎደሎ ነህ ተብሎ የተመሰከረበት መሆኑን ስላወቀ ካደገበት የጨዋታ የደስታ ማህበር ይሸሽ ጀመር። የሚወደውን እንዳያደርግ ለሚወደው ጓደኛ እንዳይሆን ብቻውን እንዲኖር አስቀድሞ የተፈረደበት መሆኑን ስላወቀ ከሚወደው መሸሽ፣ ዝምተኛ፣ አዘንተኛ መሆን ጀመረ። ብቻ ይህ አይነት ኑሮ ይህ አይነት ሕይወት መውጫው መዝለቂያው የማይታይ ከጉጉማ ወይ ጨለመ የመቃብር የከበደ ከመቃብር የከበደ ሆኖ ታየውና ፈራው፣ ጠላው። ሰው እስከ መቼ በዚህ ያኳን ይኖራል? እግዚአብሔር እንደ ሰው ከፈጠረኝ በኋላ እንደ ሰው እንዳልኖር የሚፈልግበት ምክንያት ምንድን ነው? የለም እግዚአብሔርና አልፈለገም፣ እናቴ ናት ይላል በዛብህ ብቻውን ቁጭ ይልና። አንዳንድ ጊዜ በዛብህ ጥንት የነበሩትን በዘመኑም የሚኖሩትን ሚስት ሳያገቡ ቤት ንብረት ሳይፈልጉ ሕይወታቸውን በሙሉ ለእግዚአብሔር አገልግሎት የሰጡ ደናግል ሲያስብ የተናገረውን ያሰበውም ታላቅ ድፍረትና ክህደት ይመስለውና ፍርሃት ይይዘዋል። ነገር ግን እንዲህ ያለው ፍርሃት የጎልማሳነት ደሙ ሲፈላ ወዲያው በኖ ይጠፋል። አሁን እኔ እንድኖረው የተመደበልኝ ሕይወት የኖሩ የሚኖሩን ብዙዎች እንደሆኑ አውቃለሁ። ቢሆንም መርጠውት ወደውት ነው እንጂ ሌላ ሰው የመረጠላቸው አይመስለኝም። ሌላ ሰው የመረጠላቸው ቢሆንም ይህ ልክ አይደለም። የሆኖ ሆኖ እኔ እንዲህ ያለውን ሕይወት አልወደውም፣ አልመርጠውም፣ አልፈልገውም። እግዚአብሔር ይቅር ይበለኝ እንጂ ሕይወት አይደለም ይላል። ይህም ሆኖ በዛብህ ስራ አልፈታም። ሕይወትን በመውደድና በመፍራት መካከል በሁለት ተከፍሎ እንዲህ እየተሰቃየ 20 ዓመቱን ጨርሶ 21ኛውን ሲይዝ የዜማ መምህርነት ተመርቆ ወጣ። ፍቅር እስከ መቃብር ክፍል 4 ይህን ይመስል ነበረ። በቀጣይ በክፍል 5 እስከምንገናኝ ቸር እንሰንብት። ፍቅር እስከ መቃብር። ስብሐት ለእግዚአብሔር።